ጆርጅ ቻምበር የቀድሞ የአሜሪካ ቦክሰኛ ነበር። ጆርጅ ከቦክስ ውድድር ራሱን ካገለለ በኋላ ለተለያዩ ድርጅቶች የማስታወቂያ ስራ በመስራት ይተዳደራል። ጆርጅ የመጠጥ ማስታወቂያ ለመስራት ከወኪሉ ጋር ወደ ሩሲያ ሄደ። ጋጋ ሩሲያዊ ሚሊዮነር ሲሆን ዋነኛ የገቢ ምንጩ በድብቅ እስር ቤት ውስጥ የሚያካሂደው ፍልሚያ ነው። ከቅርብ ጊዜያት ወዲህ ፍልሚያው ተገማች በሆነ መልኩ ሁሉንም ውድድሮች ቦይካ የተባለ ተፋላሚ በማሸነፉ ውድድሩ ከጊዜ ወደ ጊዜ ተወዳጅነቱ እየቀነሰ መጣ። ጋጋ ውድድሩ ወደ ቀድሞ ተወዳጅነቱ እንዲመለስ ወደ ከተማው ለማስታወቂያ የመጣውን የቀድሞ የአሜሪካ ቦክሰኛ ለማፋለም ወሰነ። ጋጋ ሰራተኞቹን ወደ ጆርጅ ክፍል በመላክ ሀሽሽ ደብቀው እንዲያስቀምጡ አደረገ። ከዛም ጆርጅ ማስታወቂያውን ጨርሶ ወደ ሆቴሉ ሲመለስ ከክፍሉ ውስጥ ህገወጥ ሀሽሽ በመገኘቱ በቁጥጥር ስር ውሎ ወህኒ ወረደ። የወህኒ ቤት አስተዳዳሪው ለጆርጅ ያለውን አድናቆት ከገለጸ በኋላ ማረሚያ ቤቱ ለተፋላሚዎች የተለየ እንክብካቤ ስለሚያደርግ በምቾት መኖር ከፈለገ ring ውስጥ እንዲፋለም ሀሳብ አቀረበለት። ጆርጅ ከፍልሚያው ራሱን ማግለሉና በቀናት ውስጥ ወንጀለኛ አለመሆኑ ተረጋግጦ ስለሚለቀቅ የተለየ ጥቅም እንደማይፈልግ አሳወቀ። ፖሊስ ጆርጅን ቀዝቃዛ ሻወር ወደሚገኝበት ክፍል በመውሰድ በቀዝቃዛ ውሃ እንዲታጠብ አስገደዱት። ጆርጅ ትዕዛዙን ባለመቀበል ፖሊሶቹ ጋር መፋለም ሲጀምር የፖሊሶች ቁጥር በመጨመሩ ተገዶ በቀዝቃዛ ውሃ ታጠበ። ከዛም ጆርጅ ወደ ማረፊያ ክፍል በመሄድ ላይ ሳለ ከታራሚዎች መካከል የቦይካ ተላላኪ ሽንት ደፋበት። ጆርጅ በብስጭት የታራሚውን እጅ ሊሰብር ሲሞክር ፖሊሶች ተረባርበው አተረፉት። ጆርጅ ወዲያው ወደ ተመደበበት ክፍል ራሱን አጸዳ። የክፍል አጋሩ ወህኒ ቤት በሰላም ለመኖር መከተል ያለበትን ሕጎች ለማስረዳት ሲሞክር ጆርጅ በቀናት ውስጥ ተመልሶ ስለሚወጣ ሕግና ደንቦቹን ማወቅ እንደማይፈልግ መለሰለት። በቀጣይ ቀን ጆርጅ የመመገቢያ አዳራሽ ከክፍል አጋሩ ጋር ምሳ በመብላት ላይ እያሉ ቦይካ ከጓደኞቹ ጋር ወደ አዳራሹ ገባ። ምሳ በመመገብ ላይ የነበሩ ታራሚዎች ከመቀመጫቸው ተነስተው ቦይካን ሲቀበሉ ጆርጅ እንደተቀመጠ መመገቡን ቀጠለ። ከቦይካ ተላላኪዎች መካከል አንዱ ጆርጅ የተቀመጠበት ጠረጴዛ በመሄድ ከተቀመጠበት እንዲነሳ ሲያስጠነቅቀው ወዲያው ጆርጅ በአንድ ምት ዘረረው። ከዛም ወደ ቦይካ በመሄድ እንደ ሌሎቹ እንደማይፈራው አሳውቆ የያዘውን ውሃ ፊቱ ላይ ደፍቶበት ሄደ። ቦይካ በብስጭት ከኋላ ሊያጠቃው ሲሞክር ጆርጅ አንስቶ አፈረጠው። ወዲያው ፖሊስ መካከል በመግባት ፍልሚያቸውን አስቆመ። በቀጣይ ቀን የጆርጅ ወኪል ማረሚያ ቤት በመሄድ በፍጥነት ከማረሚያ ቤት እንዲወጣ የሚያደርገው ሙከራ እንዳልተሳካለትና ካሰቡት በላይ ጊዜ እንደሚወስድ አሳወቀው። ጆርጅ በወኪሉ ንግግር ተበሳጭቶ ወደ ውስጥ ተመለሰ። ጆርጅ የታራሚዎች መናፈሻ ሲደርስ የቦይካ ሰዎች የክፍል አጋሩን እያሰቃዩ ደረሰ። ወዲያው ጆርጅ ሁሉንም ዘርሮ ጓደኛውን ታደገ። ቦይካ ጓደኞቹን ማን ጥቃት እንዳደረሰባቸው ጠይቆ ወደ ጆርጅ ሄደ። ከዛም ቦይካ ልብ ካለው ring ውስጥ እንዲፋለመው ጠየቀው። ጆርጅ ግን ring ሳይጠብቁ አሁኑን እንዲፋለሙ መልሶለት ለመፋለም ሲሞክሩ ፖሊስ ደርሶ ድጋሚ አገላገላቸው። ጋጋ የማረሚያ ቤቱ አስተዳዳሪ ጆርጅ በፍጥነት ቦይካ ጋር እንዲፋለሙ ነገሮችን በፍጥነት እንዲያመቻች ጠቀም ያለ ገንዘብ ጉቦ ሰጠው። አመሻሽ ላይ ቦይካ በፕሮግራሙ መሰረት ከአዲስ ተፋላሚ ጋር ግጥሚያ ሲያደርግ ጆርጅ የቦይካን የፍልሚያ ዘዴ በቅርበት ተከታተለ። ቦይካ ጆርጅን ለማበሳጨት ተፋላሚውን ክፉኛ ደብድቦ ዘረረው። ከዛም ወንድ ከሆነ ring ውስጥ እንዲፋለሙ ጠየቀው። ጆርጅ ወደ ክፍሉ ተመልሶ መጽሐፍ በማንበብ ላይ እያለ ፖሊሶች የማረሚያ ቤቱ አለቃ ሊያናግረው ስለሚፈልግ አብሯቸው ወደ ቢሮ እንዲሄድ ጠየቁት። ጆርጅ ግን ከአሜሪካ ኤምባሲ ውጭ ሌላ ማንንም ማናገር እንደማይፈልግ መለሰላቸው። ፖሊሶች አስገድደው ሊወስዱት ሲሞክሩ ከግድግዳ ጋር አጋጭቶ መለሳቸው። ፖሊሶች ቁጥራቸው በመጨመሩ በቁጥጥር ስር አዋሉት። የማረሚያ ቤቱ አስተዳዳሪ ቦይካን ring ውስጥ ከተፋለመው ክሱ ተቋርጦለት ወደ ሀገሩ እንዲመለስ እንደሚረዳው ቃል ገባለት። ጆርጅ በአስተዳዳሪው ሀሳብ ባለመስማማቱ ሽንት ቤት እንዲያጸዳ ቅጣት ጣለበት። ጆርጅ የፖሊስ ቅጣት ባለመቀበሉ በጩቤ ሊገሉት ሲሞክሩ በዊልቸር የሚንቀሳቀስ ታራሚ ደርሶ አተረፈው። ከዛም ለጆርጅ ትዕዛዙን ካልፈጸመ ቅጣቱ እንደሚከብድበት አሳውቆ ሽንት ቤቱን እንዲያጸዳ አደረገ። በቀጣይ ቀን ጆርጅ ሽንት ቤት ወደሚያጸዳበት ክፍል ሲገባ የቦይካ ሰዎች ጥቃት ከፈቱበት። ጆርጅ ለጥቃቱ ተገቢ ምላሽ በመስጠት ራሱን አተረፈ። ወዲያው ወደ አካባቢው ፖሊስ በመምጣት ጆርጅ ሁከትና ብጥብጥ በመፍጠሩ ምግብና ውሃ ወደማይገኝበት ቆሻሻ ክፍል ለቀናት አሰሩት። በዊልቸር የሚንቀሳቀሰው ታራሚ ጆርጅ ወደ ታሰረበት ክፍል በመግባት ምግብና መጠጥ በድብቅ ሰጠው። በቀጣይ ቀን ጋጋ ወደ ማረሚያ ቤት በመሄድ ጆርጅን አስጠራው። ከዛም ወደ ማረሚያ ቤት በሐሰት ወንጀል አጥምዶ ያስገባው እሱ መሆኑንና ከቦይካ ጋር ከተፋለመ ወዲያው ከእስር እንዲለቀቅ እንደሚያደርግ አሳወቀው። ጆርጅ በብስጭት ጋጋን ለማጥቃት ሲሞክር ጠባቂዎች አስቆሙት። ጋጋ ጥያቄውን ካልተቀበለ ማረሚያ ቤት የሚቆይበት ጊዜ እንዲረዝም እንደሚያስደርግ አስጠነቀቀው። ጆርጅ ወኪሉ ጎበዝ ጠበቃ መድቦ ከእስር በቅርቡ እንዲለቀቅ እየተሯሯጠ መሆኑን መለሰለት። ጋጋ ይረዳኛል የሚለው ወኪል በገንዘብ እንደተገዛ አረዳው።
ወኪሉ ገንዘብ ስለሚያስፈልጋቸው በጋጋ ሀሳብ እንዲስማማ ለማግባባት ሲሞክር ጆርጅ ተበሳጨ። ጆርጅ ወደ ማረፊያው ሲመለስ ከእስር ለመውጣት ያለው ብቸኛ መንገድ ቦይካን መፋለም መሆኑን አመነ። ጆርጅ የክፍል አጋሩ ልምምድ ላይ ረዳቱ እንዲሆን መደበው። ከዛም ለፍልሚያው አስፈላጊውን ዝግጅት አደረገ። ቦይካ በበኩሉ ከወትሮ የበለጠ ራሱን ለፍልሚያ አዘጋጀ። የጆርጅ የልምምድ አጋር የሐሺሽ ሱሰኛ በመሆኑ የቦይካ ሰዎች ሐሺሽ ሊያቀርቡለት ሲሄዱ በፍልሚያቸው መሃል ጆርጅን በመድኃኒት እንዲመርዝ አስጠነቀቁት። የፍልሚያቸው ቀን ፍልሚያቸውን የሚከታተሉ በሙሉ ጆርጅ ያሸንፋል በማለት ገንዘብ አስያዙ። ጋጋ ከተመልካቾቹ በተቃራኒ ቦይካ ያሸንፋል በማለት ሚሊዮን ብሮች መድቦ ተወዳደረ። ፍልሚያቸው ሲጀምር ቦይካ እንደሚያሸንፍ እርግጠኛ ነበር። ነገር ግን ባልጠበቀው መልኩ ጆርጅ ደጋግሞ በማጥቃት ዘረረው። የቦይካ ሰዎች በድብቅ የጆርጅ ውሃ እንዲቀየር አደረጉ። በዊልቸር የሚንቀሳቀሰው ታራሚ የቦይካ ሰዎች የሚያደርጉትን በርቀት ይከታተል ነበር። በፍልሚያቸው ቦይካ ከዚህ ቀደም ባልተለመደ መልኩ በጆርጅ ተደብድቦ ተዘረረ። ወዲያው የደቂቃ እረፍት ሲሰጣቸው ጆርጅ የተመረዘውን ውሃ በመጠጣቱ ደነዘዘ። ወዲያው ቦይካ ተደጋጋሚ ጥቃት በመሰንዘሩ ውድድሩን አሸነፈ። ጆርጅ በቀጣይ ቀን ከህመሙ ሲነቃ በዊልቸር የሚንቀሳቀስ ታራሚ በመድኃኒት ተመርዞ ውድድሩን እንደተሸነፈ አረዳው። ጆርጅ ወዲያው በብስጭት የክፍል አጋሩን ለመበቀል ወደ ማረፊያ ክፍሉ ሲመለስ ጓደኛው ላደረገው ነገር የይቅርታ ደብዳቤ አስቀምጦ ራሱን አጥፍቶ አገኘው። ጆርጅ ወደ መመገቢያ አዳራሽ በመሄድ ጎበዝ ተፋላሚ ነኝ ካለ በድብቅ ተፋላሚዎቹን መመረዙን እንዲያቆም ታራሚዎች ፊት አጋልጦ አዋረደው። ቦይካ ስለመመረዙ የሚያውቀው ነገር እንደሌለ መለሰለት። የጆርጅና ቦይካን መፋጠጥ የተመለከቱ ፖሊሶች ወደ መመገቢያ አዳራሽ ለማገላገል ሲገቡ ጆርጅ በስምምነቱ መሰረት ፍልሚያ ስላደረገ ከእስር እንዲለቁት ጠየቀ። አስተዳዳሪው ስለሚለው ነገር ምንም እንደማያውቅ አፊዞ ሲመልስለት ጆርጅ አስተዳዳሪውን በቦክስ ዘረረው። ጆርጅ የማረሚያ ቤቱን አስተዳዳሪ በማጥቃቱ በረዶ በላዩ ላይ እየወረደ ለቀናት ሜዳ ላይ እንዲታሰር ተደረገ። ቦይካ ወደ ክፍሉ ሲመለስ ያለ ፍቃዱ ተፎካካሪውን በመመረዝ የፍልሚያ ብቃቱ ላይ ጥርጣሬ ስላደረባቸው ተበሳጭቶ ገደላቸው። ታራሚዎቹ ለእረፍት ወደ ሜዳ ሲወጡ ጆርጅ በቅዝቃዜ ራሱን ስቶ በመውደቁ ጃኬታቸውን አውልቀው አለበሱት። አመሻሽ ላይ ፖሊስ አሰሳ ሲያደርግ ጆርጅ ልብስ ተኮናንቦ በመገኘቱ ታራሚዎች አሳልፎ ማን እንዳለበሰው ጠየቃቸው። ሁሉም ታራሚዎች በአንድ ድምፅ በማመጻቸው አስተዳዳሪው ሁሉም በረዶ ላይ ቆመው እንዲውሉ ቀጣቸው። በቀጣይ ቀን ጋጋ ወደ ማረሚያ ቤቱ በመሄድ ጆርጅ እንዲፈታ አደረገ። በተጨማሪም ሚሊዮኖችን የሚያስገኝ ተፋላሚ በረዶ ላይ በማሰሩ ጆርጅ አንዳች ጉዳት ቢደርስበት እንደሚገለው አስጠነቀቀው። ጆርጅ ከታሰረበት ተፈቶ ጋጋ ጋር ተገናኘ። ጆርጅ በገቡት ቃል መሰረት ከማረሚያ ቤቱ እንዲለቁት ጠየቀው። ጋጋ ቃል የገባለት ውድድሩን ካሸነፈ በመሆኑ ነፃ መውጣት ከፈለገ ድጋሚ ቦይካ ጋር ተፋልሞ እንዲያሸንፍ አሳወቀው። ጆርጅ የማይመርዙት ከሆነና ለታራሚዎች የብርድ ጃኬት በነፃ የሚያቀርብላቸው ከሆነ ድጋሚ እንደሚፋለም ቃል ገባለት። ጋጋ በስምምነቱ መሰረት ለታራሚዎች ጃኬት አከፋፈለ። በዊልቸር የሚንቀሳቀሰው ታራሚ ጆርጅ ለፍልሚያው እንዲዘጋጅ ማገዝ ጀመረ። በዊልቸር የሚንቀሳቀሰው ታራሚ ክሮት ይባላል። ክሮት የቀድሞ ኮማንዶ ሲሆን ያለ ወንጀሉ ለታናሽ ወንድሙ ሲል ባልፈጸመው ወንጀል ታስሯል። ጆርጅ ለምን ያለ ወንጀሉ ለመታሰር እንደፈለገ ጠየቀው። ክሮት ታናሽ ወንድሙ እርጉዝ ሚስት ስለነበረችው ልጁ የአባት ፍቅር እንድታገኝ መስዋዕት መሆኑን ፎቶ እያሳየ አጫወተው። በተጨማሪም የወንድሙ ልጅ ከተወለደች ጀምሮ አይቷት እንደማያውቅና በዚህ ሁኔታ ተመልክታ ልቧ እንዲሰበር ስለማይፈልግ እንዳትጠይቀው ማድረጉን ገለጸለት። ጆርጅ ከዚህ ቀድሞ ቦይካን ሲያጠቃ የነበረበትን መንገድ እያስታወሰ ልምምዱን ቀጠለ። በተጨማሪም ክሮት ውትድርና ቤት የሰለጠናቸውን ጠላትን ቆልፎ የመያዝ ጥበብን አስተማረው። የቦይካ አሰልጣኝ ጆርጅ የሚያደርገውን ልምምድ በድብቅ በመከታተል ለቦይካ መረጃ አቀበለው። ቦይካ በዚህ ጊዜ ተፋላሚውን በሕይወት ተርፎ ከሪንግ እንደማይወጣ ዛተ። በቀጣይ ቀን ሁሉም ለፍልሚያ ቦታ ቦታ መያዝ ጀመረ። የቦይካ ደጋፊዎች በአንድ በኩል፣ የጆርጅ ደጋፊዎች በአንድ በኩል በመሆን ድጋፋቸውን መግለጽ ጀመሩ። ጋጋ ውድድሩን በአካል ለመመልከት ማረሚያ ቤቱ ተገኘ። ወዲያው የፍልሚያ የመጀመሪያ ዙር ተጀመረ። ጆርጅ የቦይካን እንቅስቃሴ ቀድሞ በማጥናቱ ጥቃቶቹን በቀላሉ ተከላክሎ ጥቃት ፈጸመ። ወዲያው ቦይካ ስህተቱን በማረም ተደጋጋሚ ጥቃት አደረገ። ለእረፍት ወደ ወንበራቸው ሲሄዱ ክሮት በስልጠናው መሰረት ተፋላሚውን እንዲዘርር አሳሰበው። ቀጣይ ዙር ፍልሚያቸው እንደተጀመረ ጆርጅ ተደጋጋሚ ጥቃት በመሰንዘሩ ቦይካን ዘረረው። ከዛም ክሮት ባሰለጠነው መንገድ የቦይካን እግር ቆልፎ ያዘው። ጆርጅ በሀሳቡ በፖሊሶች ሲደርስበት የነበረውን ተደጋጋሚ ቅጣት በማስታወስ የቦይካን እግር ሰብሮ አሸነፈ። ጋጋ ጆርጅ በማሸነፉ ተደሰተ። ከዛም በቃሉ መሰረት ጆርጅን ከእስር አስፈታው። በተጨማሪም ፍልሚያውን ላሸነፈበት ሳምሶናይት ሙሉ ገንዘብ በሽልማት መልክ አበረከተለት።
ጆርጅ ገንዘቡን በመጠቀም የማረሚያ ቤት አስተዳዳሪው ክሮት ከእስር እንዲፈታ ሙሉ ገንዘቡን አቀረበለት። አስተዳዳሪው በገንዘቡ ተደልሎ ክሮት ቀሪ 20 ዓመት እየቀሩት ከእስር ቤት ለቀቀው። በቀጣይ ቀን ጆርጅ ወደ ባቡር ጣቢያ ክሮትን በመውሰድ ከወንድሙ ልጅ ጋር ከ19 ዓመት በኋላ አገናኝቷቸው ሲሄድ ፊልሙ ይጠናቀቃል።